ጤና ይስጥልን የተወደዳችሁና የተከበራችሁ ውድ ቻናል ተከታታዮች በዓለም ዳርቻ ያላችሁ ሰላም ለእናንተ ይሁን እያልኩኝ በተወዳጇ በጽናት ድራማ መጠናል ማለት ነው። ጽናትም እንግዲህ የኪራ እናት ደውላላት ነበረ። ኪራ ስልኩን ስላ አላነሳላት ኪራን እንድታገናኛ ስጠይቃት እሷም ቆይ እኔ ታች ነኝ፣ ኪራ ፎቅ ነው፣ ወደ ላይ ሂጄ ልስጥሽ እንዳይቆጠርብሽ ማሜ ስልኩን ዝጊው ብላት ነበረ። ወደ ቤት እየገባች ማለት ነው። አሁን ከዚህ ቤት ተመልሼ እንዴት ልገባ ነው እያለች ነበረ። ጽናትም ገብታ ስልኩን ኪራንም ትጠይቀዋለች። ማሚ እንደደወለችና ስልክ እንደማያነሳ ስትጠይቀው እሱም ድንግጥ በማለት መውጣቴን ነግራታል ስትለው አልነገርኳትም ይላል። አይኔም እንዳልነገርካት አውቄ ነው የመጣሁት አለችና ወይ ስልክ silent ነበር ይላታል። እሱም ያወራና ስልኩን ይዘጋና እንኪ ይላታል። ለምንድነው አፍጠሽ የምታይኝ ይላታል ማለት ነው። ታፈጭብኛለች ሲል እኔ አንተን እያየሁ አይደለም ነበር አለችው። እና ፈልገሽ ሆኖ አላት። ምኑን አለችው። ጽናትም ከዚህ መቆየቱን ነው አለ። ተቀምጠሽ ቀራሽ እኮ ሂጂ እንጂ አላት። እሷም ብድግ አለችን። አረ እሄዳለሁ አለች። ግን እኔ ምልህ አለችው። ደህና ነካ አለችው። ደህና ምን ነው ደህና አልመስልም አላት። እሷም እኔ እንጃ ባዶ ቤት ውስጥ ሳይ ጊዜ ነው አለችው። አንዳንዶች ሲደብራቸው ቤቱን ለቀው ይሄዳሉ። እኔ ግን ከቤት ልሂድ አለ ኪራ። እሷም አለች ደንግጣ። እሱስ ልክ ነህ አለች። በቃ እኔ ልሂድ አለችው። ቆይ ጽናት አላት ኪራም። እኔ ምልሽ አለና ኪራም ቆይ ለምንድን ነው እንደዚህ ፊት እየነሳሽኝ ያለ አለችው። እንደማትጠኝ እኮ አውቃለሁ ኪራ፣ እኔ እኮ አልጠላም ማለት እኮ አፈቅራለሁ ማለት እኮ አይደለም አለችው። እሱም ጽናት እኔን ተይኝ ግን ራሽን አትውቀሺ አላት። እኔ እናንተ ያለ ሁለት ገጽታዎች እኮ ነን አለችው። አብረን በፍጹም አንሄድም አለችው። ለምን እና ቆይ ተመሳሳይ ነገር ሲሳሳብ አይተሽ ታውቂያለሽ? ተቃራኒ እንጂ አላት ኪራም። ተው ኪራ፣ የማይሰመር ነገር መጀመር ትርፉ ድካም ብቻ ነው አለችው። እንደማይሰመር እንዴት አወቅሽ አላት። እሷም አላቅም ውስጤ የነገረኝ ልበልህ አለችው። እኔን ለሸክም መሆን አልፈልግም፣ ሰርቼ መለወጥ ነው የምፈልገው አለችው። ይህን ቃል ደግመሽ እንዳትዩ፣ ሰርተሽ መለወጥሽን ከማንም በላይ እፈልገዋለሁ። በቃ ኪራ ከዚህም በላይ አታስጨንቀኝ ስትለው እሺ ውሳኔሽን አከብራለሁ አላት። ለአንቺ መለየት መሰለሽ ለአንቺ መለየት የተሻለ ከመሰለሽ መንገዱን ጨርቅ ያልክልሽ አላት። ሂጂ ሲላት እሷም ወጣ ትሄዳለች። ኪራም እሷ ስትወጣ መሬቱን መታ ጽናትን ተመለሰችና ኪራ እሺ ራስህን አትጉዳ አለችው። በጣም በጣም ተነደደና ያፈቀረሽን ልቤ ረግጠሽ ከሄድሽ በኋላ አሁን ተመልሰሽ ራስህን አትጉዳ እያልሽ አለ። ከዚህ ምድር ላይ ሁለት አማራጭ አለው፣ መያዝ ወይም መልቀቅ አለ። ማርሰፋሪ አትሁኝ ሲ ኪራ ግን እኮ በቃ የማልፈለው ነገር እንዳይፈጠር ውጭልኝ ይልና በጨዋባትና እሷም ወጣ ትሄዳለች። እንግዲህ ጽናት ያልጠበቀችው ነገር ሆኗል። ኪራም ጽናት ከወጣች በኋላ ሶፋውን መደብደብ፣ ሶፋዎችን የተለያዩ ነገር ማድረግ ጀምራል። ራሱን ይወቅሳል። ጽናትም እንግዲህ እየወረደች ስትሄድ ናሆሜን አገኘችው። ናሆሜም አማተበ። በስመ አብ ወወልድ ወመንፈስ ቅዱስ መቼም ቤት ተሳስቼ ነው አለ። ማለት እንዴ መቼም አንቺ ኪራ ጋር መጣሽን አይሆንም እንታትቀለድ ልጁ እሳት ጎርሶላል ሂድና ባብለው ስትል አንቺ ቤንዚን አርከፍክፈሽ የለኮሽውን እንዴት ነው ሲል እና በቃ ተው አለችው። እና ጽናት ምን ሆነሻል ሲል ምንም ደብሮኛል እንደዛ እያወሩ ሲል ኪራም መጣ። እሱም ሰላም አለው። ሰላም ተባባሉና አንተ ነህ እሳት ለባሽ የተባልከው ሲል ማን ያለው አለ። አንዳንድ ሰው ገባ አለችው። አንቺ ያለሽ እስካሁን ለምንድን ነው ለእንደዚህ ነው ተስፈንጥረሽ የወጣሽው አላት። ናሆሜም እባክህ አረጋጉት። ስማ ደግሞ አንተ ወደ ልተር ነው ከዚሁ ነኝ። አንዲት ቆንጅዬ ሰራተኛ ልቀጥር ነው። ጽናትም የት ነው የምትቀጥረው አለችው። ይመለከትሻል አላት። እንዴ አቤት ሆነህ ነገሩን ላላሽ ቅጥር አለው። አዎ አንዲት ቆንጅዬ ጥሩ ጸባይ ላመጣ አስቤያለሁ። ደማ አብረን ብንኖርስ ቤቴም ጽናትም አታረገውም አለችው። ምን አይነት ጥያቄ ነው አድርገውና ጸጉሯን ይዤ ነው ማስወጣልህ አለችው። ምን ሲጀመር ቆይ አንቺ ማነሽ ከዚህ ምን ትሰሪያለሽ አላት። ደግሞ ዛሬ ነው የረሳሽው ቃልስ ነውስ ደሞዝ? ሲቀጥል ላስታውስሽ ይሄ ቤቴ ነው፣ እንደፈለኩ የማድረግ መብቴ ነው አላት። እሷም አረ ለእኔ ለጽናት ስትል የሴቶች ፋብሪካ አታደርገውም አለችው። ለአንቺ ስል ሳይሆን እኔን ካስደሰተኝ አላት። ጽናም በጣም ጥሩ ላይ ነክ አንበሳ አለችውና ጽናትም ጽላው ትሄዳለች። ኪራ አለ ናሆሜ ኧረ ተው እንደዚህ ለምን ጨጓራ የምትልጠው? ዱለት ልሰራው ልበለክ አለና በቃ የሆነ መጨረሳቸው አለ። አዎ እባክህ በቃ አንድ እርምጃ መራመድ አለብኝ አለ። ኧረ እባክሽ አንድ እርምጃ መራመድ የንግድ ባንክ ማስታወቂያ ነው። ፍቅር ከያዘክ ልክ ጭቃ ያዘው ከዘው ሊምቦጭ እምቦጭ ነው የምትል እያለ ናሆሚም ይቀልዳል። እናንተ ለጣፊ ነክ አለው። ምን አይነቱ ነው እያለ እሱም መተር ይልቁንስ እንግባ አሉና እነሱም እና ቆይ አዲስ ትመጣለህ ያልከው እሳ ሲል በቃ ነገ እመጣለሁ አሉና ወደ ቤት ተመልሶ ሄዱ። የምልሽ ሳልጠይቅሽ እንዴት ሆንሽ የሄድሽበት? ምን ጭራሽ ሰራተኛ ቅጠር አላለኝም ማን ስትለው ደግሞም እንዳታቂ ትያለሽ ኪራ ነው አለቻት። እሺ ደግሞ ዛሬ ምን አረገ አለች። አዲስ ሰራተኛ ልቀጠር ነው አለኝ። አመጣሽ ጨዋታውን አለች ጓደኛውም እና ምናለው ጭራሽ ቆንጆ መሆን ምናምን አለባት አለ። እና ላይ ነው ውበቱ ከፈለገስ አለችው። እና በመልኳ ነው እንዴ ስራዋን ምሰራለት አለች። ጽናትም ጽኑዬ ጭስ እየታየኝ ነው ጭንቅላትሽ ስትልም የምን የቅናት ነው አለቻት። እኔ አልቀናውም ስትል እና ምንድን ነው የሱ ሰራተኛ መቅጠር ያናደደሽ አለቻት። አይ እኔ ልጅቱ እንዳትጎዳ ልጅ ድጋሚ እንዳይሳሳት ብዬ ነው ስትል አይ አይሳሳትም ሰኒ ቆንጆ ብሏል እኮ አለች። እና ቢልስ አለች ጽናት ነው መልሰሽ ትገቢ ስትላት የት ኪራጋ አንቺ ቤሳቤት በሰላም መውጣት አላስደሰትሽም መሰል አለቻት። እዚህ እኮ በደመ ነፍስ ነሽ እዛ ቤት ነው ሁሉ ነገር ያለች ስትላት ሰኒ በቃ እንተኛ አለች። እንደዚህማ ጥየሽ አልሄድም እዚሁ ቅፍቅፍ ብዬ እንተኛለን አለቻትና ጓደኛ አብረው መተኛታቸውን ይቀጥላሉ። ዳም እንግዲህ እንደተለመደው ሰክሮ ይመጣና ወይኔ ጽናት እያለ ማውራት ጀምራል። ስንት ነገር አልምደሽ እያለ የምትፈልጊን ሰዓት ትሄጃለሽ እያለ ብቻውን ራሱን ይወቅሳል ማለት ነው። ሳስጠላሽ ያለርሽልሽ አሁን ስቀርብሽ መሸሽ ምን አስፈለገ እያለ ለምን ለምን ጽናት ለምን ለምን ስቃይ እንዲንገላታ ፈለግሽ እያለ በስካር መንፈስ እራሱ ብቻውን ያወራል ማለት ነው። እኮ አንቺ ተኝተሻል ለጥ ብለሻል አለ ስላይ ኪራም እንግዲህ አይ ጽናት እያለ እኔ እዚህ ባንቺ ፍቅር እንቅልፍ አጥቼ ጨጓራዬ ጤን በመጠጥ እልጣለሁ፣ አንቺ ትተኛለሽ አለ። ስልኩን አወጣና ይደውልላታል። አፋጥቼ አንቺ አተኛትም አለና ደወለላት። እሷም ስልኩን ዘጋችው። እንዴ ይሄ ልጅ በዚህ ድቅድቅ ሌሊት ምን ነው የሚደውል? አይችና ስልኩን ዘጋይና ተመልሳ ተኛች። አታነሽም አለ። እንዴት ታነሻለሽ አለ ኪራ። አንቺማ ተገድመሻል እንዴት ታነሻለሽ አለና ስልኩን ዘጋው። ደወለላት። አሁንም አነሴነት ጭራሽ ጆሮዬ ላይ ዘጋሽብኝ እንዴ አለ። በጣም ጥሩ ነው በሶስት ይጠናል አለና ደጋሚ ለሶስተኛ ጊዜ ደወለላት። አሁንም ሁሉም የመብራት ኃይል ስልክ ነው አላት። የምን መብራት ኃይል ነው አዲስ ያወጣሁት ቅጽል ነው ሲል በዚህ ሌሊት ምንድን ነው አለችው። አንቺም የሰው ህይወት ማጨለም ነው ስራችሁ አላት። ኧረ እባክህ አለችው። እና ከጨለምኩብህ ለምን አትሆኝም አለችው። ጽናትም ተሳስቼ ነው ልበልሽ አለ ኪራም። ከሳሳት መስጋት ነው አለችው። ቆይ አንቺ ቆይ ምንድን ነው እንደዚህ ያደረገሽ? ትንሽ አላበዛሽውም አላት። አንቺ በሌለሽበት እንዴት እንቅልፍ የሚወስደኝ አለ። ድሮ እኔ ሽሩር ብዬ ማስተኛ ካለችው ለነገሩም አሁንማ እናት የሆነች ቆንጆ የሆነች አግኝቻለሁ አላት። ማናት ከየት ናት አለችው። ጽናትን በቅናት መንፈስ ማናት ከየት ነው አለችና ማናት ላልሽው እሱም አይቆይሽ አላት። ከየት ነው ላልሽው ግን ከቆንጆ መፍለቂያው ከሸገር አላት። ጽናትም እኔ ምን አገባኝ እና በደርዘን አታገኝም አለችው። አንቺንማ የሚያገቡማ ተቃጥሏል የሚሞት አላት። ሰው ምን አለችው። በቃ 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 ቆንጅትዬ እየጠራች ነው ልግባላት አለና ስልኩን ዘጋባት። ስልኩን ዘጋና ይስቃል። ጭራሽ ጅር ዘጋብኝ አለች። ወይ ኪሩቤል እንዳቃጠልከኝ ፈጣሪ የሚያቃጥል ይዘዝብ አለችው። ኢታባሽ እኔንም ያቃጠልሽኝ አቃጠልኮኝ እያለ ጽናትን ለማቃጠል ነበር የፈለገው። ማን ተቃጥሎ ማን ይቀራል አለ ኪራም። ለሷ ማናደር ነበር ያሰበው። ይገርማል። አመጣችና ምን ሆነሽ ነው ስትላት እኔ ምንም አልሆነው አለ ይሄ ልጅ እያለ ደግሞ አለችው። ማን ኪሩቤል ነዋ። እሱ ደግሞ ምን አረገ? ከቆንጆ ሴት ጋር ነኝ አለ። እሷም እና ምንድን ነው አለች፣ ሳቀችባት። እና ሀን ምን እያረግሽ ነው? ከሌላ ሴት ነኝ እያለ ደግሞ በዛ ላይ ሰክሯል። ኪሩቤል ሲሰክር ደግሞ ታውቂያለሽ። በይ በይ አሁን አጨናቂ ታየው አለቻት። እኔ አልተናደድኩም ደግሞ ለዚህ የማይረባ ለመናደድ አለ አለች። እኔ ምልሽ ኪራ ሲጠጣ ግን የማያደርገውን አያውቅም አለቻት። አዎ ቢያውቅ ኑሮማ ለዚህ ሁላ ነገር እንዳደረግ ነበር ስትል እኮ አለች። ለምን ጠየቅሽኝ እኮ እና አሁን ከቆንጆ ሴት ጋር ነኝ አላለም ስትላት፣ አንቺ እውነትሽን እኮ ነው ደግሞ የልጅ እንዳይሳሳት አለችና ጽና ማሰብ ጀመረች። ሌዲ እንዲህ አለች፣ የት ነው የምትሄጂ ስትላት ከሱ ቤት እና 8 ሰዓት ከሩብ ሆኗል እኮ ይበላ መቼስ ከተማ ጅብ አይበላኝ አለች። ምን ማለት ነው? ከተማ እኮ ጅብ አይኖርም የሰው ጅብ አለ አለቻት። አላቅም ሰኒ አንቺን የሚያላልሽን ራድ ጥሪልኝ ልሄድ አለቻት። ግድ የለሽም በእኔ ይሁንብሽ ነገ ጧት ትሄጃለሽ አለቻት። እኔ እንቅልፍ ነስቶኝ እሱ ልተኛ ነው ደግሞ ነገ የሚሱን ስህተት ማረሙን ነው የሚጠብቀኝ አለች። ደግሞም ደርስ ስትል እኔ ባተጅ ባይ ነኝ አለቻት። በእናትሽ ሰንዬ ደውይልኝ አለቻት። እሺ ጠብቂኝ ስልኬ ሳልሆን ነው አለቻትና ጽናትም እንግዲህ ወደ ኪራ ልትሄድ ልምጣ አለችና ተነስታ ወደ ኪራ ለመድረስ ከስህተቱ ልታገልለት እያለች ሲል ቪዲዮ ያልቃል። ውድ የቻናል ተከታታዮች like እና share subscribe ያደርጋል።